ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ወዳጄ፣ ለነፍስህ እዘንላት፣ ልብህ በግርግር እንዳትጠፋ ጠብቃት። አላህ ነፃ አድርጎ ለትልቅ ዓላማ ከፈጠረህ በኋላ ስለምን የአጀንዳ ተጠቂ ትሆናለህ? አንተ ቆሻሻ መጣያ አይደለህም። ሚናህን ለይተህ እወቅ። የሚመለከትህ ነገር ላይ አተኩር። ማንም በየቀኑ አዳዲስ አጀንዳ እየፈጠረ እርጋታህን እንዳይቀማ። የተጻፈውን ሁሉ እያነበብክ ነፍስህን እረፍት አትንሳት። Timeline ህን ስርዓት አስይዘው። ማንን መከተል እንዳለብህ አስብበት። ለጀሰድህ ምግብ መርጠህ እንደምትመግበው ሁሉ ለሩሕህ እየመገብክ ያለውን ነገር አጢነው። የቁርጥራጭ ሐሳቦች ማከማቻ አትሁን። አላህ አክብሮ እንደፈጠረህ ሁሉ ራስህን አክብረው። ልብህ የአላህ ቤት ናት። ወደ እሷም የሄደውን ነገር ተቆጣጠር። ዓቅልህን የአጀንዳ ፈጣሪዎች መደበሪያ አታድርጋት። በተለይ የሰዎችን ድንበር ከመንካት ተቆጠብ። የታላላቆች ክብር ላይ መረማመድንም እንደ ቀልድ አድርገው እንዳያለማምዱ እምቢ በላቸው። ሕይወት አለብን። የኑሮ ውድነቱ፣ የቤተሰብ ኃላፊነት ጭንቀቱ፣ ከምትኖርበት ቤት ጀምሮ ምናልባት ክፍያ ይጠብቅሃል። ታዲያ ስለምን በማይመለከትህ ጉዳይ ከግራ ወደ ቀኝ ስትሮጥ ቀንህ ይመሻል? ሁሉም ነገር አህል አለው፣ ባለቤቱ ይጨነቅበት። ይመለከተኛል የምትለው ነገር ካለ ደግሞ ስራዬ ብለህ በደንብ ያዘው። ለጉዳዩ ቅርበት ካላቸው አካላት መረጃ አደራጅ። እርግጠኛ ባልሆንከው ነገር ላይ የሰዎችን ክብር ከማጉደፍ ተጠንቀቅ። መጥፎ ነው። ነገ ዞሮ ቤትህ ይገባል። አይሻ ረዲየላሁ ዐንሃ በውሸት ስሟ የጠፋበት ክስተት ሐዲሰቱል ኢፍክ ተብሎ በስርዓት ተሰንዶ በቁርአን ተደግፎ ታሪኩ ለኛ የተላለፈው እንድንማርበት እንጂ ለመረጃነት ብቻ አይደለም። ሓሻ በላቸው። ባልተሟላ መረጃ ላይ ተመርኩዘህ የማንንም ሐሳብ አታስተጋባ። አንተ ክቡር ሰው ነህ፣ ክቡር ሰው ነሽ። Economically ባደጉት አገራት ላይ የሰዎችን concentration ለማጥፋት፣ ወጣቱ በእርጋታ እንዳያስብ ለማድረግ በጀት የሚመድቡበት ዘመን ላይ ነን። ኢልሓድን ለማስፋፋት የሚንቀሳቀሱ አካላት የመጀመሪያ እርምጃቸው ልቦች ላይ ብዥታን መፍጠር፣ ስክነትን ከወጣቱ ላይ ማጥፋት ነው። ከዛ ሃይማኖቶች በራሳቸው ጊዜ ፎርሙላ ብቻ ይሆናሉ። እምነት የሚባለው ነገር ይጠፋል። ዝም ብለህ አስብ። አንዳንዴ ከነፍስህ ጋር ኸልዋ ግባ። ከቻልክ በዚህ ዘመን ከማንም የቤት ሥራ አትቀበል። አንተ የምታያቸው ነገሮች ጥርቅም ነህ። ማንነትህ ከአዋዋልህ ይቀዳል። ስርዓትህ ከምታነበው ነገር ይገነባል። ሁሌ ክርክር፣ ሁሌ ጭቅጭቅ። አላህ የሰጠህን ኃይል በማይጠቅምህ ነገር ላይ አታባክን። ልብህን አታድክማት። ለነፍስህ እዘንላት። እናንተ ያመናችሁ ሰዎች ሆይ ነፍሶቻችሁን አደራ። ወዳጄ ሆይ ነፍስህ ላንተ በአማና የተሰጠች ናት። አደራ ጠብቃት። በማይመለከታት ነገር ውስጥ አትዝፈቃት፣ አትጉዳት። ነገ يا أيتها النفس المطمئنة ارجعي إلى ربك راضية مرضية በሚለው አንቀጽ ስር እንድትገባ ዛሬ ጥረህ በሚረባ መልካም በተባለ ነገር ላይ አላህን በመገዛት አውላት። ሰዎች መሃል ላይ ስትገኝ መልካም ለመሆን ጣር። አውቃለሁ ግማሹ ኩራተኛ ነው ይልሃል፣ ሌላው እንደርሱ ያለ ትሁት ሰው ገጥሞኝ አያውቅም ይላል። አንዳንዱ ገና ስምህ ሲነሳ በርግጎ ይጠፋል። ሌላው ስላንተ አውርቶ አይጠግብም። ከፊሉ ያንተን መገኛ ሲያስስ ይውላል። ሌላው አንተ ያለህበት ምቾት አይሰጠውም፣ ይሸሻል። በአንድ አቋምህ ብቻ አንቅረው የተፉህ እንዳሉ ሁሉ በአንድ አቋምህ የተነሳ ከልባቸው ሊያወጡህ የተቸገሩ አሉ። አንዳንዱ ለትችትህ ሲሽቀዳደም፣ ሌላው ሲያደንቅህ ውሎ ቢያድር አይደክመውም። አንዱ እሱ ጥሩ ሰው ነው ሲልህ፣ ሌላው በጣም መጥፎ ነው ብሎ ይሞግታል። አውቀዋለሁ መልካም ሰው ነው የሚል እንዳለ ሁሉ አታውቁትም መሰሪ ሰው ነው ብሎ የሚከራከርም አለ። ያለ ምክንያት እንደሚጠሉህ ያሉ ሁሉ ያለ ምክንያት የሚወዱህም ብዙ ናቸው። ይህ ሁሉ እንግዲህ አንድ አንተው ብቻ ነህ። አንተ አንድ ነህ። ሰዎች ላንተ ያላቸው እይታ ግን ብዙ ነው። የተለያየ መልክና ስብዕና ይዘህ በሰዎች ልብ ውስጥ ትኖራለህ። ሁላችንም እንደዚያው ነን። አይግረመን። ብቻ ትክክል ለመሆን እንጣር። እውነትን ይዘን እንኖር። ከአላህ አንጻር እንስራ። ለአላህ ስንሰራ የሰዎችን ጉዳይ የሚያስተካክልልን እሱ ነው። ይገርማል የአላህ ስራ። يا مقلب القلوب ثبت قلبي على دينك። يا مقلب القلوب ثبت قلبي على دينك። اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم أحسن خاتمتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم يا حي يا قيوم برحمتك أستغيث، أصلح لي شأني كله ولا تكلني إلى نفسي طرفة عين. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.